بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. اللهم علمنا ما ينفعنا وانفعنا بما علمتنا وارزقنا علما من عندك يا رب العالمين، آمين. የተከበራችሁ እህቶች ወንድሞች፣ ይህ የሰፊነቱ ነጃ ትምህርት 58ኛ ክፍል ነው። ከዚህ በኋላ የሚቀጥሉት ጥቂት ክፍሎች ውስጥ የምንማረው ስለ ጾም ነው የሚሆነው። ጾም እንግዲህ በቋንቋ ትርጓሜው አልኢምሳክ መከልከል ወይም መታቀብ ማለት ነው። በሸሪዓ ትርጓሜው ደግሞ ሊጾም የሚፈቀድለት የሆነ አካል ወይም መጾሙ ተቀባይነት ያለው አካል ከምግብና ሌሎችም ጾምን ከሚያስገድፉ ነገሮች ተቆጥቦ ከፈጅር ጀምሮ እስከ መግሪብ ድረስ መቆየት እና ንያ በተሟላ ንያ ሆኖ መቆየት ይሄ ጾም ይባላል ወይም ሲያም ይባላል። እዚህ ላይ እንግዲህ የመጀመሪያው ፈስል አድርገው ያመጡት ሼኻችን ረሂመሁላህ ረመዳን መግባቱ የሚረጋገጥበት ወይንም የሚገመትበት እና ጾም ሊጾሙ ግዴታ የሚሆንባቸው ሰዎች መጾም ከነሱ ተጠባቂ የሚሆንባቸውን መንገዶች ነው በማስረዳት ነው የጀመሩት። يقول الشيخ رحمه الله تعالى: فصل. يجب صوم رمضان بأحد أمور خمسة، أحدهما باستكمال شعبان 30 يوما، وثانيها برؤية الهلال في حق من رآه وإن كان فاسقا، وثالثها بثبوته في حق من لم يره بعدل شهادة، ورابعها بإخبار عدل رواية موثوق به سواء وقع في القلب صدقه أم لا، أو غير موثوق به إن وقع في القلب صدقه، وخامسها بظن دخول رمضان بالاجتهاد في من اشتبه عليه ذلك. በዚህ መልኩ ነው ያስቀመጡት። ምን ይላሉ? ፈስሎን ይሄ ክፍል ነው። ምን ስለምን የሚያወራ ክፍል ነው? የጂቡ ሰውሙ ረመዳን ቢአሐዲ ኡሙሪን ኸምሳ፣ ከአምስት ነገሮች አንዱ የተከሰተ ከሆነ ረመዳንን መጾም ግዴታ ይሆናል። ቢማዕና ጾም መጾም ግዴታ የሚሆንባቸው ሰዎች ወደፊት መስፈርታቸው ምን እንደሚመስል ራሱን የቻለ ክፍል ስላለ እዛ ላይ እናየዋለን። እነዛ ሰዎች ከነዚህ ከአምስቱ አንዱ የተገኘ ከሆነ ረመዳን መግባቱ ተረጋግጧልና ወይም በአመዛኝ ተገምቷልና መጾም ግዴታ ይሆንባቸዋል እያሉ ነው። ከአምስት ነገሮች አንዱ የተገኘ ጊዜ የረመዳንን ጾም መጾም ግዴታ ይሆናል እያሉ ነው። እንግዲህ ረመዳንን መጾም የረመዳንን ወር መጾም ግዴታ ከሚሆንባቸው መስፈርቶች እዚህ ላይ የተወሰኑትን ሼኻችን አስረድተውናል። አምስት ናቸው ብለዋል። ከአምስቱ አንዱ ከተገኘ መጾም ግዴታ ይሆናል እያሉ ነው። የመጀመሪያ አድርገው የጠቀሱት አሐዱሁማ ከነዚህ ከአምስቱ ምልክቶች ረመዳን መግባቱን ከምናረጋግጥባቸው ሁኔታዎች መካከል አንዱ ቢስቲክማሊ ሻዕባና 30 የውመን፣ ሻዕባን ወር ከረመዳን ወር በፊት ያለው ወር ነው። 30 ቀን በመሙላቱ ነው። ይሄ መጀመሪያው ነው። ናም ሻዕባን 30 ቀን ከሞላ ቀጣዩ ወር እንግዲህ ጨረቃ ሳይታይ 30 ቀን የሞላ ከሆነ ቀጣዩ ወር ረመዳን ነውና ቀጣዩ ቀን የረመዳን የመጀመሪያው ቀን ይሆናል ማለት ነው። ኢዘን ቢስቲክማሊ ሻዕባን ሻዕባንን በመሙላት ነው። 30 የውመን 30 ቀን በመሙላት ረመዳን መግባቱ ይረጋገጣል። ወሳኒሃ ሁለተኛው ከረመዳን መግባቱ ከሚረጋገጥባቸው ሁኔታዎች መካከል ቢሩእየቲል ሂላሊ ጨረቃን በማየት ነው። ጨረቃ የታየ ከሆነ የረመዳን ወር ገብቷልና መጾም ግዴታ ይሆናል ማለት ነው። ወሳኒሃ ቢሩእየቲል ሂላሊ ጨረቃን በማየት ነው። ሂላል የሚባለው የመጀመሪያው ሌሊት ወይም ሁለተኛው ሌሊት እና ሶስተኛው ሌሊት ላይ ያለችዋ ጨረቃ ሂላል ትባላለች በአረብኛ ቋንቋ። ከዚያ በኋላ የሚቀጥሉት ጨረቃዎች ቀመር ነው የሚባሉት፣ ቀመር ነው የሚባሉት። ኢዘን ከአምስቱ ረመዳን መግባቱን ከምንገምትባቸው ወይንም ከምናረጋግጥባቸው ሁኔታዎች መካከል ሁለተኛው ጨረቃን ሂላል አዲስ የተወለደችዋን ጨረቃ በማየት ነው። እንግዲህ ፊ ሐቂ መን ረአሁ ብለው እዚህ ላይ የተወሰነ መለዮ አስቀመጡ። ባየው ሰው ላይ ግዴታ ይሆንበታል። ፊ ሐቂ መን ረአሁ ባየው ሰው ሐቅ ላይ፣ ያኒ በሰውየው ጫንቃ ላይ ባየው ሰውዬ ላይ ግዴታ ይሆንበታል ጨረቃን ካየ። ይሄ ማለት ሰውየው ምናልባት ጨረቃን ቢያይም ፍርድ ቤት ሄዶ በመመስከር በህዝብ ላይ የረመዳን ወር መግባቱን ማሳወጅ የሚችል የምስክርነት ጥንካሬ ያሌለው ፋሲቅ የሆነን ሰው ወይንም ሌሎች ከዓድል ውጭ ያሉ፣ ዓድል የሚባል ለምስክርነት ብቁ የሆነ ሰው አለ። ከዛ ውጭ ያሉ አካላት ጨረቃን ያዩ ከሆነ ለሌላው ሰው ማሳወጅ ባይችሉም በማየታቸው ብቻ ግዴታ ይሆንባቸዋል። ለዚህ ምናሉ ፊ ሐቂ መን ረአሁ ባየው ሰው ላይ ይወጅብበታል። ጨረቃን ካየ ያየው ሰው ይወጅብበታል። ሌላው ሰው ባይጾም እሱ ይጾማል። ወኢን ካነ ፋሲቃን ሰውየው ፋሲቅ ቢሆንም፣ ያኒ ፋሲቅ ማለት ኃጢአተኛ ወንጀለኛ ማለት ነው። ወሬው ተቀባይነት የሌለው፣ ምስክርነቱ ተቀባይነት የሌለው፣ ዓዲል ያልሆነ ሰው ፋሲቅ ይባላል። እና ሁለተኛው እንግዲህ ረመዳን መግባቱን የምናረጋግጥበት ጨረቃን በማየት ነው። ይሄ እንግዲህ ያየው ሰው ላይ ነው ግዴታ የሚያደርገው ረመዳንን መጾም። ሰውየው እንግዲህ ፋሲቅም ቢሆን መጾም ይወጅበታል። ፋሲቅ ካልሆነ ዓዲል ከሆነ ፍርድ ቤት መጥቶ ይመሰክርና በህዝብ ላይ ረመዳን መግባቱን ሊያሳውጅ ይችላል። ላኪን ለዚህ ብቁ ያልሆነ ሰው ቢሆንም ራሱ ላይ ግዴታ ይሆንበታል መጾም ማለት ነው። ሁለተኛው ወሳሊሱሃ ሶስተኛው ረመዳን መግባቱን ከምናረጋግጥባቸው ሁኔታዎች ወሳሊሱሃ ሶስተኛው ቢሱቡቲሂ ፊ ሐቂ መን ለም የረሁ ቢሱቡቲሂ በመረጋገጡ ነው። ይሄ እንግዲህ ፊ ሐቂ መን ለም የረሁ ባላየው ሰው ላይም ግዴታ ይሆንበታል። በመረጋገጡ ግዴታ ይሆንበታል። ቢሱቡቲሂ ቢዓድሊ ሸሃደቲን ዓዲል በሆነ ምስክር ማለት ነው። ዓዲል በሆነ ምስክር፣ ዓዲል ለመባል መሟላት ያለባቸው መስፈርቶች አሉ። አሁን እጠቅሰዋለሁ። እንግዲህ ምስክርነትን ፍርድ ቤት ላይ ቆሞ በመመስከር በህዝብ ላይ የረመዳን ወር መግባቱን ማሳወጅ የሚችል የምስክርነት ተቀባይነት ጥንካሬ ያለው ሰው ከሆነ ይሄ ሰው ተነስቶ አንድም ሰው ቢሆን የመሰከረ ከሆነ ይሄ ተረጋግጧል ረመዳን ጨረቃ መታየቱን ማለት ነው። ስለዚህ ሁሉም ሰው ይህን ተከትሎ መጾም ግዴታ ይሆናል ማለት ነው። ወሳሊሷ ቢሱቡቲ ፊ ሐቂ መን ለም የረሁ ማለት ባላየው ሰው ላይ ጨረቃን አላየም ግን ተረጋግጦበታል፣ በዓድለ ሸሃዳ ማለት ነው። ዓዲል በሆነ ምስክር ተረጋግጧል፣ መጾም ግዴታ ይሆናል። ዓድሉ ሸሃዳ የሚባለው ምስክርነቱ በጣም ጥንካሬ ያለው የሆነ ሰው መን ለም የርተኪብ ከቢራ ከባድ ኃጢአትን ያልፈጸመ ሰው ነው። ዝሙትን ይመስል፣ ሪባ መብላትን ይመስል፣ ኸምር መጠጣትን ይመስል የመሳሰሉት ከባባድ ወንጀሎችን ያልፈጸመ ነው፣ መፈጸሙ ያልተገኘበት ሰው ነው። ሁለተኛው ችክ ደግሞ ያላለ ነው። ሰጊራ ላይ ከቀላል ኃጢአቶች ሆነው እንግዲህ ነገር ግን ሰውየው ችክ ብሎ አልያዛቸው። መቼም አንድ ጊዜ አልፎ ሊከሰት ይችላል ሰውየው ላይ ትናንሽ ወንጀሎች ላይ ሊገኝ ይችላል። ነገር ግን በዘውታሪነት እነዛን ወንጀሎች በቋሚነት ችክ ብሎ የያዘ ሰው አይደለም። ሁለተኛ። ሶስተኛው ከኃጢአቱ ይበልጥ ታዛዥነቱ፣ ለአላህ ቅርብነቱ፣ አላህን ማምለኩ የበለጠ ሰው ነው።
ከኃጢአቱ ይልቅ ማለት ነው። ኃጢአቱ ጥቂት ነው ከሚሰራው መልካም ስራ አንጻር ማለት ነው። ይሄ ሰው ዓዲል ይባላል እና ወንድ ነው፣ ከባርነት ንጹህ የሆነ ነው፣ ደግሞ ረሺድ ነው፣ ብልጥ ወይም ብልህ የሆነ ሰው ነው። አቅሉ ሙሸወሽ ያልሆነ ሰው ነው እና ክብሩን የሚጠብቅ ሰው ነው እና ንቁ ነው ደግሞ፣ ፈዛዛ ወይም ጋፊል አይደለም። በእርጅና ምክንያት ወይንም በበሽታ ምክንያት አእምሮ የደነዘዘ ሰው አይደለም፣ ንቁ ሰው ነው እና መናገር ደግሞ የሚችል ሰው ነው። የንግግር ችሎታ ያለው ሰው ነው። መስማት የሚችል ሰው ነው። ማየት የሚችል ሰው ነው። ከዚህ በተቃራኒ የሆኑ ሰዎች አድለ ሸሃዳ የሚባለው ውስጥ አይካተቱም ማለት ነው። ባይሆን ሁለተኛ የምስክርነት ደረጃ አለ፣ አድለ ሪዋያ የሚባል። አድለ ሪዋያ ውስጥ ምናልባት እነዚህ ያለፉት መስፈርቶች በሙሉ እንዳሉ ሆነው ምናልባት የሚቀነሱ መስፈርቶች እንጨምራለን። ባሪያ መሆን፣ ባሪያም ቢሆን ሰውየው ያኒ ጨዋ ነፃ ሰው ባይሆንም አድለ ሪዋያ ሊሆን ይችላል፣ አድለ ሸሃዳ ሳይሆን ማለት ነው። ሴት መሰለን አድለ ሸሃዳ አትሆንም፣ ነገር ግን አድለ ሪዋያ ልትሆን ትችላለች። ሁለተኛው የወሬያቸው ተቀባይነት በማግኘት በሁለተኛ ደረጃ ላይ የሚቀመጡ ሰዎች ናቸው ማለት ነው። አለይ ሀሊን ወደ ትምህርታችን ወደ መጽሐፋችን ልመለስና ወሳሊሱሃ ቢሱቡቲሂ ፊ ሐቅ መን ለም የረሁ ቢዐድሊ ሸሃደቲን። ሶስተኛው ነጥብ ረመዳን መግባቱን የምናረጋግጥበት ጨረቃ በመታየቱ ምክንያት መረጋገጡ ነው። ቢሱቡቲሂ መረጋገጡ ነው። ፊ ሐቅ መን ለም የረሁ ባላየው ሰው ላይ መጾም ግዴታ እንዲሆን ያደርጋል። ባይሆን የተረጋገጠው ሱቡቱ በምንድን ነው የተገኘው? ቢዐድሊ ሸሃደቲን በዐድለ ሸሃዳ የተገኘ ከሆነ ነው ማለት ነው። እንግዲህ አንድም ሰው ቢሆን ዐድለ ሸሃዳ የሆነ ሰው ተነስቶ ቃዲ ዘንድ በመሄድ ጨረቃ ማየቱን የመሰከረ ከሆነ ያን ምስክርነቱን ደግሞ ፀሐይ ከጠለቀች በኋላ እንግዲህ የሻዕባን 29ኛው ቀን ቀኑን ጨርሰን ወደ 30ኛው ሌሊት ልንገባ ስንል መግሪብ የጠለቀች ፀሐይ የጠለቀች ጊዜ ከዛ በኋላ ተነስቶ ጨረቃን አይቻለሁ ብሎ የተናገረ ከሆነ ዐድለ ሸሃዳ ነገ ረመዳን መሆኑ ተረጋገጠ ማለት ነው። ወራቢዑሃ አራተኛው ነጥብ ረመዳንን መግባቱን የምናረጋግጥበት ቢኢኽባሪ ዐድሊ ሪዋየቲን ዐድለ ሪዋያ የሆነ ሰው ወሬው ታማኝ የሆነ ወሬው ሚዛናዊ የሆነ ዐድል የሆነ የተስተካከለ ወሬ የሚያወራ የሆነ እንግዲህ ዐድለ ሪዋያ ሁለተኛው ደረጃ ነው ብያለሁ፣ ከዐድለ ሸሃዳ ያነሰ ነውና እዛ የምስክርነት ደረጃ ውስጥ ያለ ሰው ወይም ወሬው ተሰሚነት ተቀባይነት ያለው ሰው በመናገሩ ምክንያት ረመዳን መጾም ግዴታ ይሆናል። ያኒ ይሄ ዐድል ሪዋያ መውሱቅን ቢሂ የሚታመን ከሆነ ነው። የሚታመን ከሆነ ነው። እንግዲህ ይሄ ማለት እንግዲህ ይሄ ጨረቃ አይቻለሁ ብሎ የተነገረው አካል ዘንድ ውሸት ያልተጀረበበት ከዚህ በፊት ዋሽቶ ውሸት ተገኝቶበት የማያውቅ የሆነ የዐድለ ሸሃዳ ሽሩጦችን በሙሉ አሟልቶ ምናልባት ሴት በመሆኗ ምክንያት ወይንም በባርነት ውስጥ በመኖሩ ምክንያት ከዐድለ ሸሃዳ የወጣ ነው። ሙሉ የዐድለ ሪዋያን የዐድለ ሸሃዳን ሽሩጦች በሙሉ አሟልቶ ምናልባት ሴት ናት ወይንም ባሪያ ነው። እንዲህ አይነት የሆነ ሰው ከዚህ በፊት በሚናገረው ነገር ላይ ውሸት ጀርቦበት ወይም ውሸት አግኝቶበት ለማያቅ ሰው ጨረቃ እንዳየ ተናገረ። ጨረቃ አይቻለሁ ትላንትና ብሎ ወይም ማታ ብሎ የተናገረ ከሆነ እሱን ተከትሎ መጾም ግዴታ ይሆናል። ሰዋኡን ወቀዐ ፊል ቀልቢ ሲድቁሁ አም ላ። ይህ እንግዲህ ሰዋእ ነው፣ እኩል ነው። ወቀዐ ፊል ቀልቢ ሲድቁሁ ይህ የተነገረው ሰውዬ ጋር እንግዲህ የተነገረው ሰውዬ ከዚህ በፊት ባለው ግንኙነት ከዚህ ሰው ጋር ውሸት ጀርቦበት አያውቅም፣ ውሸት አግኝቶበት አያውቅም። ሁሌ የሚናገረው ነገር እውነትና የተረጋገጠ ወሬ እንደምታወራው ወይም እንደሚያወራው ነው የሚያውቀው። ስለዚህ ጨረቃ አይቻለሁ ብላ ስትለው ወይም ሲለው ለዚች case ብቻ ሊያስተባብል አይፈቀድለትም። ስለዚህ ቀልቡ ላይ ይሄ ሰው የሚናገረው ወይም ሴትዮ የምትናገረው እውነቷን ነው ብሎ ቢያምንም ባያምንም يعني سواء وقع في القلب፣ وقع ማለት سواء እኩል ነው። وقع في القلب ቀልብ ውስጥ ቢወድቅም ቢገኝም صدقه የሰውዬ እውነቱን ነው ማለት ቀልብ ውስጥ ቢወድቅም أم لا ባይወድቅም ልዩነት አይኖረውም ማለት ነው። መርሐባ፣ እንግዲህ سواء وقع في القلب صدقه أم لا ብለናል። ሊያነው موثوق به ስለሆነ ሰውየው ዘንድ የተነገረው ሰው አድማጩ ዘንድ ይሄ ሰውዬ ወይም እቺ ሴትዮ ከዚህ በፊት በምታወራው ወሬ ታማኙ ስለነበረች ወይም ስለነበረ አሁን ጨረቃ ማየቷንም ወይም ማየቱንም ሊክድ አይችልም ማለት ነው። ልቡ ላይ እውነተኛ እውነቷን ነው ጨረቃ አይታለች ወይም እውነቱን ነው ጨረቃ አይቷል የሚል ስሜት ቢፈጠርም ባይፈጠርም ጨረቃ አይቻለሁ ብሎ عدل ሪዋያው የነገረው ከሆነ እና ለሱ موثوق به እስከሆነ ድረስ ታማኙ እስከሆነ ድረስ መቀበልና መጾም ግዴታ ይሆናል ማለት ነው። أو غير موثوق به ወይም ሰውየው ዘንድ ታማኝ ያልሆነ ከሆነም ሰውየው ዘንድ ታማኝ አይደለም፣ አድማጩ ሰውየውን አያውቀውም ወይም ከዚህ በፊት በነበረው ግንኙነት ውሸት ጀርቦበታልና አያምነውም ወይም ጭራሽ አያውቀውም። ጨረቃን አይቻለሁ ብሎ የተናገረ ወይም የተናገረች ከሆነ عدل ሪዋያ የሆነችው ወይም የሆነው ሰውዬ የተናገረ ወይም የተናገረች ከሆነ መጾም ረመዳንን ግዴታ ይሆንበታል። إن وقع في القلب صدقه ባይሆን በዚህ ሸርጥ ነው። ቀልቡ ላይ ይሄ ሰውዬ ወይም እቺ እንስት የምታወራው ወሬ ጨረቃ አይቻለሁ ማለቷ እውነቷን ሊሆን ይችላል ወይም እውነቷን ነው የሚል ግምት ወይም እምነት ልቡ ላይ የወደቀ ከሆነ ይህንን ወሬ ተከትሎ ረመዳንን መያዝ ግዴታ ይሆናል። ከሱ አንጻር ብቻ ከአድማጩ ሰውዬ አንጻር ረመዳን መግባቱ ተረጋገጠበት ማለት ነው። ናም ወኻሚሱሃ አምስተኛ የጠቀሱት ረመዳንን መጾም ግዴታ ከሚሆንባቸው ሁኔታዎች መካከል ቢظን ድኹል ረመዳን ረመዳን መግባቱን በመገመት ነው። በእጅቲሃድ ባስተንትኖት ረመዳን የሚገባባቸውን ምልክቶች በማጤንና በማስተዋል እና በማስተንተን ረመዳን መግባቱን ሊገምት የሚችልባቸው ምክንያቶች የበዙበት ከሆነና ረመዳን ገብቷል ብሎ የገመተ ከሆነ መጾም ግዴታ ይሆንበታል። ቢظን ድኹል ረመዳን ቢልኢጅቲሃድ ባስተንትኖት ማለት ይሄ ፊ መን እሽተበሀ ዐለይሂ ዛሊክ ይሄ ረመዳን መግባቱ ለተመሳሰለበት ሰው መሰለን በእስር ላይ የሚገኝ ሰው ይሆናል። ረመዳን መግባቱን የሚነግረው ታማኝ ሰው ሊያገኝ አልቻለም። ራሱም ደግሞ አስተውሎ ረመዳን መግባቱን ጨረቃ አይቶ ሊወስን የሚችልበትም ሁኔታ ላይ አይደለም ያለው ሰውየው። እንዲህ አይነት የሆነ ሰው እንግዲህ በእስር ላይ ረጅም ጊዜ ከቆየና ረመዳን መግባቱን የሚነግረው ሰው ያላገኘ ከሆነ ለምሳሌ ነው ያስተነትናል። ረመዳን ሊገባ የሚችልበትን ጊዜ በአእምሮ በማሰብ እና ምልክቶችን በማጤን ረመዳን ገብቷል የሚለውን ግምት ለማግኘት ይሞክራል። ከዚያ በኋላ ረመዳን ገብቷል ብሎ በገመተው ወቅት ረመዳኑን የራሱን ረመዳን ይጾማል። ከዚያ በኋላ ይህ ሰውዬ ምንድነው የሚሆነው? በአጋጣሚ ረመዳን ጋር ግምቱ በትክክል ገጥሞለት በረመዳን ላይ ከሆነ የጾመው መልካም ነው። ነገር ግን ረመዳን ከመግባቱ በፊት ጾሞ ከነበረ እና አሁን ረመዳን ሲጾም ያገኘ ከሆነ ወይም ባያገኝም ያኔ ከወቅቱ በፊት ጾሞ ከነበረ ቀዳ ያወጣል።
የዛኔ በእስሩ ጊዜ የጾመው እንደ ሱና ይታሰብለታል። ሱና ጾም እንደ ጾመ ይታሰብለታል። ወላኪን ሰውየው የጾመው ረመዳን ካበቃ በኋላ ከሆነ፣ ረመዳን አብቅቶ ከሆነ እሱ ደግሞ በግምቱ መሰረት ረመዳኑን የጀመረው፣ ይሄ አሁን በእስሩ ወቅት የጾመው ጾም እንደ ቀዳ ይያዝለታል። ለምን? ከወጀበበት በኋላ ስለሆነ የጾመው ማለት ነው። ረመዳን ጋር ከገጠመለት ደግሞ መልካም ነው ማለት ነው። ወላሁ አዕለም። ቀጣዩን ክፍል ባጭሩ ለማስረዳት ያክል ስለ ረመዳንን መጾም ወይም ጾም ተቀባይነት እንዲኖረው መሟላት ያለባቸውን መስፈርቶች ነው። እነዚህ አራቱ ነገሮች ካልተሟሉ ጾም መጾም ራሱ ቢጾም ሰውየው ተቀባይነት የለውም። ይህንን ሲያስረዱ ሼኻችን ረሒመሁላህ እንዲህ ይላሉ። ቃለ ፈስሉን ሹሩጡ ሲሐቲሂ አርበዓቱ አሽያእ ኢስላሙን ወዐቅሉን ወነቃኡን ዐን ነሕዊ ሐይድን ወዕልሙን ቢከውን ልወቅቲ ቃቢለን ሊሰውም። በዚህ መልኩ ነው ያስቀመጡት። ሹሩጡ ሲሐቲሂ ረመዳንን ማነው ጾምን መጾም ተቀባይነት እንዲኖረው፣ ሰሒህ እንዲሆን፣ ተቀባይነት ያለው ጾም፣ ትክክለኛ የሆነ ጾም እንዲሆን መሟላት ያለባቸው ሹሩጦች መስፈርቶች አርባዓቱ አሽያ አራት ነገሮች ናቸው። አንደኛው ኢስላሙን ሙስሊም መሆን አለበት ሰውየው። ሙስሊም ያልሆነ ሰው፣ ካፊር የሆነ ሰው መሰለን ቢጾም ተቀባይነት የለውም። ለምን? ከጾም በፊት ማሟላት ያለበት የእምነት ጉዳዮች ስላሉ ማለት ነው። ሁለተኛው ምንድነው? አቅሉን፣ አቅሉ ጤነኛ መሆን አለበት። የአእምሮ ችግር ያለበት ወይም እብድ የሆነ ሰው ቢጾም ጾሙ ተቀባይነት አይኖረውም። ሶስተኛው ወነቃኡን አን ነሕዊ ሐይድን ወኒፋሲን፣ ከሐይድና ከወር አበባና ከድህረ ወሊድ ደም ወይም ከኒፋስ ደም ነፃ መሆን፣ ንጹህ መሆን ያስፈልጋል። ናም የሐይድ እያለ ጾም የለም፣ እንደውም ሐራም ነው። ያኒ ራሱ ሐይድ ላይ ያሉ መጾም ራሱ ክልክል ነው። የወር አበባ ላይ ያሉ ሴቶች ዒባዳቸው ጾምን መተው ነው፣ መጾም ሳይሆን ጾምን መተው ነው። ያው አላህ Subhanahu Wa Ta'ala ምን ሕክመቲሂ አንዳንዴ በፈለገው ነገር ነው ተዓቡድ የሚያደርገን። አንዳንድ ሰዎችን በጾም ተዓቡድ እንደሚያደርገን ጾምን ተው በማለትም ተዓቡድ ያደርገናል። ዒባዳችንን ታዛዥነታችንን እንድናሳይ ይፈልጋልና መጾም እንደውም ክልክል ነው በሐይድ ላይ ያለች ሴት። አራተኛ የጠቀሱት ወዕልሙን ቢከውን ልወቅቲ ቃቢለን ሊሰውም፣ ወዕልሙን እውቀት ያስፈልጋል። ቢከውን ልወቅቲ ወቅቱ መሆኑን ማወቅ ያስፈልጋል። ቃቢለን ሊሰውም ጾምን የሚቀበል ወቅት መሆኑን ማወቅ ያስፈልጋል። እንግዲህ መጾም ሐራም የሆኑ ጊዜያቶችም አሉ። የዒድ ቀናት፣ ሁለቱም የዒድ ቀናት፣ አያም ተሽሪቅ፣ ከዒድ አልአድሃ በኋላ ያሉት 3 ቀናቶችን መጾም አይፈቀድም በምንም መልኩ ማለት ነው። ከዛሊከ ከረመዳን በፊት ያለው 30ኛው የሻዕባን ቀን ሰዎች ጨረቃ አይተናል ብለው ያልተጣራ ሩመር ወይንም አሉባልታ የተወራበት ከሆነ የሻዕባን 30ኛው ቀን የውመ ሸክ ይባላል። ስለዚህ የውመ ሸክን መጾም ክልክል ነው። እንደ ረመዳን ይዞ መጾም አይፈቀድም። ባይሆን የማይፈቀድበት ሁኔታዎች አሉ። ሰውየው እንግዲህ ያስለመደው ቀን ላይ የተጋጠመለት ከሆነ ቢጾም ችግር የለውም። መሰለን ኸሚስ ቀን ከሆነ ያዋለው ሰውየው ደግሞ ኸሚስ በመጾም ያስለመደ ከሆነ ያንን ቀን የውመ ሸክን መጾም አይከለከልም ማለት ነው። ከዛ ውጪ ንስፈ አልአኺር ሚን ሻዕባን፣ የሻዕባን 15ቱ ሁለተኛው አጋማሽ ያኒ ከ15 በኋላ ያሉት ጊዜዎች ምናልባት ከዚያ በፊት መጾም የጀመረ ሰው ካልሆነ በስተቀር እንደ አዲስ መጾምን ሊጀምር አይችልም። ከዛሊከ ምክንያት አልባ የሆኑ ሰላቶችን ጾሞችን ሊጾም አይችልም። ቀዳ ያለበት ሰው ቀዳ ሊያወጣ ይችላል። ወይንም ስለት ያለበት ሰው ስለቱ ሊያወጣ ይችላል። የመሳሰለው ሰበብ ያላቸውን ጾሞች መጾም ይችላል። ከዛ ውጪ ግን ያለ ምክንያት የሻዕባን 15 ሁለተኛው 15 ሁለተኛው አጋማሽን መጾም የተከለከለ ነው ማለት ነው። ናም ይህን ይመስላል። ቀጣዩ ክፍል ስለ ጾም ዋጅብ የሚሆንባቸውን ሁኔታዎች ነው የሚናገረው። ጾም በሁሉም ሰው ላይ ግዴታ የተደረገ ዒባዳ አይደለም። ግዴታ የሚሆንባቸው ሰዎች ውስን ናቸውና እነዛ እነማን እንደሆኑ መለየት እንድንችል ነው እቺን ፈስል ያስቀመጡት። يقول الشيخ رحمه الله تعالى: فصل شروط وجوبه خمسة: إسلام وتكليف وإطاقة وصحة وإقامة. በዚህ መልኩ አስቀምጠውታል። شروط وجوبه ጾም ዋጅብ እንዲሆን መሟላት ያለባቸው መስፈርቶች خمسة አምስት ናቸው። ኢስላሙን ሙስሊም መሆን ያስፈልጋል። ሙስሊም ያልሆነ ሰው ግዴታ አይሆንበትም። ካፊር አስሊ ከሆነ፣ ያኒ መሰረቱ ካፊር ከሆነ ከትውልዱ ጊዜ ጀምሮ ማለት ነው። ላኪን ግን ሰውየው ሙስሊም የነበረ ሰው ወደ ክህደት አፈንግጦ ከነበረና እዛ ቆይቶ ወደ እስልምና ቢመለስ በክፍርናው ጊዜ ያሳለፋቸውን ጾሞች በሙሉ ቀዳ ማውጣት ግዴታ ይሆንበታል። እንግዲህ ጾም ዋጅብ አይሆንም ሙስሊም ባልሆነ ሰው ላይ ስንል መሰረቱ ሙስሊም ያልሆነ ከሆነ ነው። ሁለተኛው ነጥብ ወተክሊፉን ተክሊፍ ነው። ተክሊፍ የሚለው ሶስት ማን ሁለት ነገሮችን ነው በጋራ የያዘው። የመገደድ ሁኔታ ላይ መድረስ፣ በሸሪዓ ድንጋጌዎች መካተት ወይም ሙኻጠብ መሆን ላይ መድረስ ማለት ነው። ያኒ ለአቅመ አዳም ወይም ለአቅመ ሔዋን ደርሷል። አእምሮ ደግሞ ጤነኛ የሆነ ሰው መሆን አለበት። ህፃን ልጅ ላይ ረመዳንንም ሆነ ሌሎች ዒባዳዎችን መፈጸም ግዴታ አይሆንም። እብድ የሆነም ሰው እንደዛው ማለት ነው። ተክሊፍ ያስፈልጋል፣ የመገደድ ሁኔታ ላይ መሆን ማለት ነው። ኢጣቀቱን ሶስተኛው ችሎታ ያስፈልጋል። ችሎታ እንግዲህ በሁለቱም መልኩ ሊታይ ይችላል። አንደኛ physically ራሱ በአካል ችሎታ መኖር ነው። ጾም መጾም ያልቻለ ከሆነ በእርጅና ምክንያት ወይንም ህመም በመኖሩ ምክንያት፣ ያኒ ማይድን ህመም በመኖሩ ምክንያት ወይም በሌላ ምክንያት ጾም መጾም ማይችልበት፣ ከጾመ ምናልባት ከፍተኛ አደጋ ውስጥ ከፍተኛ ችግር ውስጥ የሚወድቅ አይነት ሰው ከሆነ፣ እንግዲህ ጤናው ላይ ከፍተኛ ጉዳት የሚደርስበት ከሆነ ይህ ሰውዬ መጾም ግዴታ አይሆንበትም። ዘን ኢጣቃ ችሎታ በ physical ወይንም በአካል ይሄ ነው። በሸሪዓውም ደግሞ ችሎታ ያለው መሆን አለበት። ሸሪዓው እግድ ያልጣለበት ሰው መሆን አለበት። የወር አበባ በመኖሩ ምክንያት ወይም የድህረ ወሊድ ደም በመኖሩ ምክንያት መጾም የታገዱ ሰዎች ልክ መጾም እንዳልቻሉ ሰዎች ነው የሚታዩት ማለት ነው። ስለዚህ ወኢጣቀቱን ችሎታ መኖር በ physically ም በሸሪዓውም የመጾም ችሎታ ላይ መሆን ነው። ወሲሐቱን አራተኛው ጤናማ መሆን ነው። በበሽተኛ ላይ ጾም ግዴታ አይሆንም። ሰውየው እንግዲህ የጾመ ከሆነ ህመሙ ለበለጠ ህመም ወደ በለጠ ህመም የሚያድግበት ከሆነ ወይም አዲስ ህመም ከጾመ አዲስ ህመም የሚከሰትበት ከሆነ ወይም ለሞት ሊያበቃው የሚችል ከሆነ ወይንም ደግሞ ይሄ ሰውዬ በመጾሙ ምክንያት የመዳኛ ጊዜው የሚራዘምበት ከሆነ ይሄ ሰውዬ መጾም ግዴታ አይሆንበትም። ለምሳሌ በሽታው ይድናል። ናም ዛሬ ምናልባት ከወር ለማገገም ወር ቢፈጅበትም ከወር በኋላ መጾም የሚችልበት አቅም ላይ ይደርሳል። ይሄ ሰውዬ በጤናው ምክንያት መጾም ታግዷል። ስለዚህ መጾም አልቻለም፣ ሌላ ጊዜ ቀዳ ያወጣል ነው የምንለው። ናም አምስተኛው ወኢቃመቱን ሙቂም መሆን አለበት። ሙሳፊር ላይ ረጅም ጉዞ ላይ ያለ ሰው ላይ ጾም አይወጅበትም። 85 ኪሎ ሜትር እና ከዚያ በላይ ጉዞ የሚያደርግ ሰው ያንን ጉዞ በምንም አይነት መልኩ በአውሮፕላን የሚሄድ፣ በመኪና የሚሄድ፣ በባቡር የሚሄድ፣ በእግሩ የሚሄድ፣ በፈረስ ወይም በመሰል ነገሮች የሚሄድ ሊጾም ግዴታ አይሆንበትም። ላኪን በሌላ ጊዜ ቀዳ ያወጣል ማለት ነው። هذا ለዛሬ እዚህ ድረስ ከተማርን ይበቃናል። ወቢላሂ ተውፊቅ ወሰለላሁ ተዓላ ዐላ ሰይዲና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም ወልሐምዱሊላሂ ረቢል ዓለሚን።